السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ይሄን የጀመርነውን ኮርስ አላህ ካለ እንቀጥላለን። የጀመርነውም የሪሳለት ሼክ ኢብኑ ባዝ رحمه الله تعالى الذي سماها العقيدة الصحيحة وما يضادها ከዚህ መጽሐፍ ላይ 10 ትምህርቶችን አሳልፈናል። በእነዚህ 10 ትምህርቶች ውስጥ የተለያየ ነጥቦችን አይተን ነበረ። ስለ ሼክ ኢብኑ ባዝ ታሪካቸውን ሰፋ ባለ ሁኔታ ተመልክተን ነበረ። ወከዛሊከ ይሄ ኪታብ ስለምን እንደሚያወራ ሙቀዲማ አውርተን ነበረ። ከዛ ደግሞ ሰፋ ብሎ ያወራነው አልኢማኑ ቢላህ፣ በአላህ ማመን ሲባል በውስጡ ምን እንደሚይዝ፣ الإيمان بأنه هو الخالق، الإيمان بأنه يستحق العبادة، الإيمان بأنه له الأسماء الحسنى وصفات العلى። ይሄ በዚህ ጉዳይ ላይ ሰፋ ያለ ርዕስን አይተን ነበር። በተለይ ስለ አስማ ወሲፋት ላይ የሰለፎችን ንግግር በመጥቀስ ወከዛሊከ መንሀጅ ሰለፍ አቂደቱ ሰለፍ ፊል አስማ ወሲፋት ምን እንደሆነ አይተን ነበር። አላህ ካለ ደግሞ ሼኹ ቀጥሎ ያለውን ነጥብ ይጠቅሳል። ቀጥሎ እሱ መጥቀስ የፈለገው አልኢማኑ ቢልመላኢካ የሚለው ርዕስ ነው። ይሄን ኢንሻአላህ ሼኹ የሚሉትን ነገር አንድ በአንድ በማየት እንሞክራለን ማለት ነው። እሳቸው የጠቀሱትን ነገር ከመጥቀሳችን በፊት፣ እሳቸው የጠቀሱትን ነገርን ከማንበባችን በፊት በመጀመሪያ ደረጃ መላኢካ የሚባሉት ምን እንደሆነ ታዕሪፉን እንጠቅሳለን። ከዛ በኋላ ሁክሙ ምን እንደሆነ እንጠቅሳለን ማለት ነው። ከዛ እሳቸው ያሉትን ንግግር አንድ በአንድ እያየን ታዕሊቅ እያደረግንበት እናልፋለን። ነስአሉላህ ጀለ ወዐላ ሚመን የስተሚዑነ አልቀውለ ወየተቢዑ አሕሰነ። አላህን ስብሓነሁ ወተዓላ ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ወነስአሉላህ አተውፊቀ ወሰዳደ ፊል ቀውሊ ወልዐመል ወልቀስድ። በመጀመሪያ መላኢካ የሚባለው ታዕሪፉ ምንድን ነው? ሉገተን ወስቲላሐን። طيب ታዕሪፉ ስንመለከት በመጀመሪያ ደረጃ الملائكة لغة ምንድን ነው? በአረበኛ ቋንቋ መላኢካ የሚባለው ምንድን ነው የተፈለገበት የሚለው ነው የምናየው። لغة الملائكة جمع ملك፣ መለክ ከሚለው ቃል የመጣ ነው። መላኢካ ብዛቱን ነው የሚያሳየው። መለክ ደግሞ የሚለው ነጠላ ነው። ወአስሉ ሙፍረዱ የነጠላው አስሉ መልአክ ከሚል ቃል የመጣ ነው። ከዛ በኋላ نقلت الحركة الهمزة إلى الساكن قبلها ثم حذفت الألف تخفيفا فصار ملكا وهو مشتق አለ። إذن በአረብኛ ቋንቋ ላይ ሰርፉን ነው አሁን እዚህ ጋር የጠቀስነው፣ ግን የተፈለገበት እኛ አሁን ሰርፉን ሌላ ጊዜ በሰፋ እናየዋለን። ከየት ቃል እንደመጣ ማወቁ ጥሩ ነው። ኢዘን ይሄኛው አልመላኢካ የሚለው ጀምዑ መለክ ነው። መለክ ደግሞ የሚለው ሙሽተቅ ነው፣ የሆነ ቃል ነው የወጣው፣ ከሆነ ቃል ነው የወጣው። እንዴት እንደመጣም ነግራችኋል። አስሉ ሙፍረዱሁ ምን እንደሆነ ማለት ነው። ይሄ ስንመለከተው ሙሽተቁን ዑለማዎች እዛ ቦታ ላይ ከየት ነው ሙሽተቅ የሆነው የሚለው ነገር ሲናገሩ ከሁለት ነገር ነው ሙሽተቅ የሆኑ ይላሉ። ከፊሎቹ አነው ሙሽተቁ ምን አልአሉክ ወልአሉካ ከሚለው ቃል ነው የወጣው ይላሉ። መለክ የሚለው وهي في اللغة العربي الرسالة የተፈለገበት አልአሉክ ወይ አልአሉካ የሚባለው በአረበኛ ቋንቋ ማዕናው ምንድነው ከተባለ الرسالة ሪሳላ የተፈለገበት መልእክት ማለት ነው። የተፈለገበት መልእክት ነው። ኢዘን መላኢካ እዚህ ጋር ማዕናው الرسالة ነው ካለ የተፈለገበት አይ رسل الله إلى أنبياء ማለት ነው። አላህ Subhanahu Wa Ta'ala ወደ ነቢያቶቹ የላከው መልእክተኞች ናቸው ማለት ነው። እሱም መልእክትን ሊያስተላልፉ ዘንዳ። ሌሎቹ ደግሞ አይ ሙሽተቅ የሆነው መለክ የሚለው ቃል የመጣው مشتق من ملك غير محموز الأصل يعني ከዚሁ እንደዚህ ነው የመጣው። የቀደሙ ሚም ላም ከዛ በኋላ አሊፍ አለች ከዛ حرف الكا ነው። አማ ግን ይሄ ላ መለክ مباشرة አይ والهمزة فيه زائد ነው ማለት ነው። وهو من الملك بفتح الميم وسكون اللام وهو الأخذ بقوة ያን ነገርን ጠንከር አድርጎ መያዝ ማለት ነው።
በአጠቃላይ ግን ዑለማ ሉጋ ከذلك بعض መሻይኽ ዑለማዎች እንደሚሉት ጠንከር ያለው ንግግር ከመጀመሪያው ቆል ራጂሕ ያለው እሱ የመጀመሪያው ነው። አነ ከሊመቱ መሊክ የሚለው الملائكة مشتق من الألوك أو ألوكة ከሚለው ነው። بمعنى الرسالة يعني አላህ ተዓላ እነሱን ወደ ነቢያቶች እንደላከ የመጣ ማለት ነው። فهم رسل الله إلى أنبيائه وهم أولو قوة وشدة إذا እነሱ وهم فهم رسل الله إلى أنبيائه። ይህም በተመለከተ አላህ ተዓላ ብዙ ቦታ ላይ ተናግሯል። كما قال جل وعلا الحمد لله فاطر السماوات والأرض جاعل الملائكة رسلا። إذن ከዚህ ቃል ነው የወጣው ማለት ነው። وكذلك ما قال جل وعلا الله يصطفي من الملائكة رسلا። የመጀመሪያው الحمد لله فاطر السماوات والأرض ምስጋና ሁሉ ለዓለማት ጌታ ይሁን የተገባ ነው። فاطر السماوات والأرض ምድርና ሰማይን የፈጠረ ጌታ፣ جاعل الملائكة መላኢኮችን ደግሞ ያደረገ رسلا መልእክተኞችን ያደረገ ነው። ይሄ ሱረቱል ፋጢር ቁጥር 1 ላይ ያለ። ሌላኛው ቁርአን ቦታ ላይ አላህ ምን ይላል? الله يصطفي من الملائكة رسلا። አላህ Subhanahu Wa Ta'ala ከመላኢኮቹ መልእክተኞችን ይመርጣል። ያኒ ሩሱል ወደ ነቢያቶች ሄዶ መልእክት እንዲያደርሱ ማለት ነው። ኢደን በአጠቃላይ አሁን የጠቀስኩት ነጥብ አልመላኢካ የሚለው በቋንቋ ደረጃ ምንድነው ከተባለ አልመላኢካ የሚለው ብዛትን ነው የሚያሳየው። ነጠላው መሊክ የሚለው ነው። መሊክ ደግሞ የሚለው ቃል ደግሞ ከየት ነው የወጣው ከተባለ የሱ ሙፍረዱ እሽቲቃቅ የሆነው ከየት ነው? አልአሉክ ወልአሉካ ከሚል ቃል የወጣ ነው። በቋንቋ ደረጃ አልአሉክ ወልአሉካ ማዕናው ምንድነው ከተባለ ቢማዕና አልሪሳላ መልእክት ማለት ነው። ይሄ በቋንቋ ደረጃ ነው። አማ ኢስቲላሐን በሸሪዓ መላኢካ የተባለው ምንድነው ከተባለ የተለያዩ ዑለማዎች ብዙ ታሪፋቶችን ጠቅሷል። በተለይ የአቂዳን የሚያስተምሩ ዑለማዎች ማለት ከነዛ የአንድ ሁለቶችን ብቻ ልጥቀስ ወይም ደግሞ አንዱን ብቻ ካወቅን ለጊዜው ይበቃናል፣ ለጊዜው ይበቃናል ማለት ነው። كما ذكر ذلك ابن حجر رحمه الله تعالى في فتح الباري من ይላል? أجسام لطيفة أعطيت قدرة على التشكل بأشكال مختلفة ومسكنها السماوات። ابن حجر فتح الباري ላይ 6ኛ ሙጀለድ 306ኛው صفحة ላይ መላኢካ በስቲላሐን በሸሪዓ መላኢካ የተፈለገ ከተባለ ይላል أجسام لطيفة እነሱ አካላቶች ናቸው። ለጢፋ የሆኑት أعطيت የሰጣቸው ቁድራ يعني ይችላሉ ማለት ነው። على تشكل بأشكال مختلفة የተለያየን ሁኔታን መቀያየርን የሚችሉ ናቸው ማለት ነው። ወመስከኑሃ السماوات እነሱ ደግሞ የሚኖሩ ሰማይ ውስጥ ነው። ይሄ ኢብን ሐጀር ረሒመሁላሁ ተዓላ ታዕሪፉን የጠቀሰ ነው። ታዕሪፉን የጠቀሰ ነው። ወከዛሊከ አልኢማም አልመናዊ እሳቸው ደግሞ كما في كتابه التوقيف على مهمات التعريف የሚለው ኪታብ ላይ ምን ይላሉ? الملك بفتح الميم واللام جسم لطيف نوراني يتشكل بأشكال مختلفة። መላኢካ የሚለው بفتح الميم واللام ሚምም ላምም ፈትሐ በማድረግ ጅስሙን አካል ነው። ለጢፋ ለጢፍ የሆነ ቀላል የሆነ ኑራኒ ከኑር የተፈጠረ ማለት ኑር ነገር ነው። የተሸከሉ ቢአሽካል ሙኽተሊፋ ይሄ ደግሞ በተለያየ ሁኔታ የሚቀያየር ነው። በተለያየ አንዴ ሰው ሊሆኑ ይችላሉ፣ አንዴ ሌላ ነገር ሊሆኑ ይችላሉ። ይሄ ግን በአላህ ቁድራ ነው፣ ላ ሸከ ፊህ። ኢዘን በአጠቃላይ እስቲላሐን መላኢካ የሚባለው ምንድነው? ከብርሃን የተፈጠሩ የሆኑትና መቀያየርን የሚችሉ ማለት ነው። መቀያየርን የሚችሉ ምን ይባላሉ? መላኢኮች ይባላሉ። መላኢኮች ይባላሉ ማለት ነው። ይሄ በአጠቃላይ ታዕሪፉን ነው። አሁን ደግሞ ሼኽ ኢብኑ ባዝ ረሂመሁላህ ተዓላ ያሉትን ንግግርን ከመግባት በፊት حكم الإيمان بهم በመላኢኮች ማመን ሕክሙ ምንድነው? ያኒ ይሄ በዚህ ጉዳይ ላይ ምንድነው ከተባለ በመላኢኮች ማመን ركن من أركان الإيمان الستة ከነዛ አንዱ ነው። ቅድም መጀመሪያ ላይ ጠቀስኩላችሁ ማለት ነው። ኢዘን በነዛም በመላኢኮች ማመን አለብን። በመላኢኮች ማመን አለብን። ከሰውየው በዛ ካላመነ የሱ ኢማን ሙሉ አይሆንም። የሱ ኢማን ሙሉ አይሆንም ማለት ነው። ይሄን በተመለከተ የተወሰነ ማስረጃ ለመጥቀስ ከፈለግን ከቁርአን አላህ Subhanahu Wa Ta'ala እንደዚህ ይላል፣ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله الآية።
የትኛው ቁርአን አንቀጽ ላይ آمن الرسول መልእክተኛው አምኗል፣ بما أنزل إليه ወደሱ በወረደው ነገር ላይ፣ من ربه ከጌታው፣ والمؤمنون አማኞችም አምነዋል። እዚህ ማመኑ ግዴታ ነው። كل آمن بالله ሁሉም አምኗል፣ በአላህ አምኗል፣ በመላእክቶቹ፣ وكتبه መጽሐፎቹ፣ ورسله በነቢያቶቹ፣ لا نفرق بين أحد من رسله ከመልእክተኞች ደግሞ በከፊሉ አምነን በከፊሉ አንክድም፣ አናለያይም፣ በሁሉም እናምናለን ብሏል ይላል። ኢዘን ይህ የሚያሳየው በመላእክቶች ማመን ግዴታ እንደሆነ ነው። وكذلك አላህ Subhanahu Wa Ta'ala በሌላ ቦታ ላይ ሱረቱል በቀራ እንደተናገረው፣ የቀደሙ ሱረቱል በቀራ 285ኛው አያ ላይ ነው። ይሄ ደግሞ ሱረቱል በቀራ 177 ላይ ምን አላህ Subhanahu Wa Ta'ala ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። ليس البر ጥሩ ነገር አይባልም ወይም ደግሞ አይደለም፣ أن تولوا وجوهكم قبل المشرق والمغرب ፊቶቻችሁን ወደ መሽሪቅና ወደ መግሪብ ማዞር፣ ولكن البر ጥሩ የሚባለው من آمن بالله በአላህ ያመነ ሰው፣ واليوم الآخر መጨረሻው ቀን፣ والملائكة በመላኢኮች፣ والكتاب والنبيين በመጽሐፎችና በነቢያቶች። ኢዘን ይህ የሚያሳይ በመላኢኮች ማመን ምንድነው ከግዴታ ከሆኑ የሚያሳይ ይሄ ነው። ከሐዲስ ደግሞ የአላህ መልእክተኛ عليه الصلاة والسلام الحديث المشهور حديث عمر بن الخطاب بينما نحن جلوس عند رسول الله صلى الله عليه وسلم የሚለው ሐዲስ ላይ በዚህ ጉዳይ ላይ ሰፋ አድርገን መጀመሪያ ላይ ጠቅሰነዋል። ይሄን አቂዳ ሰሒሃ ስንማር وكذلك الأربعين النووية ስንማር ሰፋ አድርገን በዚህ ጉዳይም ተምረናል። በዛ ሐዲስ ላይ ምን ይላሉ የአላህ መልእክተኛ عليه الصلاة والسلام? فأخبرني عن الإيمان قال أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره ብሎ ነገሩት። ኢማን ምንድነው ብሎ ሲጠይቃቸው እንግዲህ የአላህ መልእክተኛ عليه السلام كما في صحيح مسلم በአላህ ማመን ነው፣ በመላእክቶች ማመን ነው፣ በመጽሐፎች ማመን ነው፣ በነቢያቶች ማመን ነው፣ በመጨረሻው ቀን ማመን ነው ብሎ መለሱለት። وتؤمن بالقدر خيره وشره በቀደር ማመን አለብህ ብሎ ተናገሩ ማለት። ኢዘን አሁን ያየን ሁለት ነጥብ ነው። ታሪፉን አይተናል። በመላእክቶች ማመን ሁክሙ ምን እንደሆነ አይተናል ማለት ነው። አሁን ወደ ሼኹ የተናገሩት ወደዛ ደግሞ እንመለስና እሳቸው ያሉትን ነገር ደግሞ አንድ በአንድ እንመልከት ማለት ነው። قال الشيخ رحمه الله تعالى وأما الإيمان بالملائكة በመላኢካዎች ማመን የሚባለው አሉ፣ በመላኢኮች ማመን የሚባለው فيتضمن الإيمان بهم إجمالا وتفصيلا በመላኢኮች ማመን ስንል ይላሉ፣ በመላኢኮች ማመን ስንል فيتضمن በውስጡ ይዛል ያካትታል፣ الإيمان ማመንን بهم በእነሱ إجمالا وتفصيلا ጠቅለል ባለ ሁኔታ በእነሱ እናምናለን፣ وتفصيلا ዘርዝረን ደግሞ በእነሱ የምናምንበት ሁኔታ አለ። ኢዘን በመላእክቶች እናምናለን ስንል እኛ እነሱ ምን የተፈለገበት ምንድነው? አንደኛ ሙጅመል ሆነ ጠቅለል ያለ በቃ አላህ የፈጠራቸው ከኑር የፈጠራቸው አካላቶች ናቸው። አላህ ወደ ነቢያቶች የሚልካቸው የተለያየ ስራ ያላቸው ይሄ ምንድነው? ኢጅማለን ነው፣ በአጠቃላይ በዚህ ማመን አለብን። ወተፍሲል ነው በዝርዝር ለምሳሌ የተወሰኑ መላእክቶች ስራ እንዳላቸው የጠቀሰበት ሁኔታ አለ። እንደዚህ እንደዚህ በዛም ደግሞ ማመን አለብን። ወይም ደግሞ ስማቸው ይጠቀሰልንም አለ፣ ወደፊት እንመጣበታለን። ይሄም ደግሞ ተፍሲልን በዝርዝር በዛ ነገር ላይ ማመን አለብን ማለት ነው። ለዛ ነው فيتضمن الإيمان بهم إجمالا وتفصيلا ጠቅለል ባለ ሁኔታና በዝርዝር ማለት ነው። ከዛ ምን አለ? فيؤمن المسلم ሙስሊም የሆነ ሰው ያምናል بأن لله ለአላህ ተዓላ አለው መላኢካ መላኢኮች አለው። እነዚህ መላኢኮች ደግሞ خلقهم لطاعته አላህ እነሱን የፈጠራቸው ለምንድን ነው? እሱ እንዲያመልኩ ዘንዳ ነው። ትእዛዙ እንዲያነሱና እንዲከተሉ ዘንዳ ነው። ወወሰፈሁም እነሱን ደግሞ ገልጿል አላህ Subhanahu Wa Ta'ala ቢአነሁም እነሱ ዒባዱ ሙክረሙን እነሱ ባሮች ናቸው። ምን አይነት ሙክረሙን ትእዛዝን የሚያነሱ የሆኑ የተከበሩ የሆኑ ማለት ነው። ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ ያዕመሉን። ላ የስቢቁነሁ እሱን አይቀድሙ፣ ቢልቀውሊ በንግግር አላህ የሆነ ትእዛዝን ካዛቸው ያን ትእዛዝን አይጥሰውም ማለት ነው። ወሁም ቢአምሪሂ ያዕመሉን እነሱ ደግሞ አላህ ያዛቸውን ነገርን የሚቀበሉና የሚሰሩ ነው። ኢዘን አሁን እዚህ ጋር በመላእክቶች ማመን ሲባል ግዴታ ይሁን ሙእሚን የሆነ ሰው ላይ ሙስሊም የሆነ ሰው ላይ ግዴታ የሚሆን ነገር አለ። በመላእክቶች አላህ Subhanahu Wa Ta'ala መላእክቶች እንዳለው እነሱ አስለን የተፈጠሩትም መኽሉቆች ናቸው። እነሱም ተፈጥሮ ነው።
ቅድም እንዳልኳቸው እነሱ ከምን የተፈጠሩት? ከኑር ነው የተፈጠሩት፣ ከብርሃን የተፈጠሩት ማለት ነው። ይህን ኢንሻአላህ በኋላ ማስረጃውን ለመጥቀስ እሞክራለሁ። እንደዛ ደግሞ እነዚህ መላእክቶች አላህ ያዛቸውን ነገር የሚታዘዙ ናቸው። አላህ የከለከላቸው ነገር ደግሞ ሙሉ በሙሉ የሚከለከሉ ናቸው ማለት ነው። ይሄ በዚህ ነገር ላይ አማኝ የሆነ ሰው ማመን አለበት፣ መቀበል አለበት። كما قال تعالى الله እንዳለው يعلم ما بين أيديهم وما خلفهم ولا يشفعون إلا لمن ارتضى وهم من خشيته مشفقون። يعلم ጌታ አላህ Subhanahu Wa Ta'ala ያውቃል ما بين أيديهم በፊት ለፊታቸው ያለው ነገር وما خلفهم በጀርባቸው ያለው ነገርም ያውቃል። ولا يشفعون ምልጃን ደግሞ አይሰጡም አያደርጉም መላእክቶቹ إلا لمن ارتضى ولا يشفعون አያማልዱም إلا لمن ارتضى አላህ የለወደደው ሰው እንጂ። وهم እነሱ من خشيته مشفقون ከአላህ ፍራቻ የተጨነቁ ናቸው፣ ተጨናቂዎች ናቸው ማለት ነው። አላህን በጣም ይፈራሉ፣ የሱን ትእዛዝን ያነሳሉ፣ የከለከላቸው ነገር ደግሞ የሚከለከሉ ምንድን ናቸው? መኽሉቆች ናቸው ማለት ነው። ይሄ ሱረቱል አንቢያ ቁጥር 28ኛው ላይ እንዳለው ማለት ነው። ኢዘን ከዚህኛው ቁርአን አያ የምንረዳው የፊትንም ነገርን የኋላ ነገርን የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። ለዛ ምን አለ? يعلم ما بين أيديهم وما خلفهم ያለ። ሌላኛው ከዚህኛው ቁርአን አያ የምንረዳው ወላ የሽፈዑነ ምልጃን ማንም ምልጃን አይሰጥም፣ ሸፋዓን አይሰጡም፣ ማንም ሸፋዓን አይሰጥም። ምን እንጂ ኢላ ሊመን ኢርተዳ አላህ ለወደደው ሰው እንጂ ለፈቀደለት ሰው እንጂ። ኢዘን መላእክቶችም ራሱ ሰማይ ላይ ቢኖሩም ራሱ ለማንም ምልጃ ማድረግን አይችሉም። አላህ ያን ባሪያ ከወደደውና ከፈቀደላቸው በስተቀር እንጂ። ፈቃዱን ከሰጠ ሸፋዓ የሚያደርገውም አካልም የሚደረግለትም አካልም አላህ የወደደው ሰው መሆን አለበት። ይሄ ደግሞ አላህ ለሙወሂድ እንጂ አይወድም። በዚህ ጉዳይ ላይ ሰፋ ያለ ትምህርትን ስለ ሸፋዓ ስንማር አልቀዋዒድ አልአርበዓ ላይ ሰፋ አድርገን አይተናል። ወከዛሊከ ኡሱሉ ሱና ላይ በዚህ ጉዳይ ላይ ሰፋ አድርገን አልፈናል ማለት ነው። ሌላኛ ደግሞ ከዚህኛው ቁርአን አያ የምንረዳው ምንድነው? መላእክቶች በጣም አላህን እንደሚፈሩ ነው፣ በጣም እንደሚጨነቁ ማለት ነው። ከዚህኛው ቁርአን አያ እንረዳለን ማለት ነው። ኢዘን አሁን እስካሁን ያየነው ሼኹ ንግግር ምንድነው? በመላእክቶች ማመን ሲባል በዝርዝርና ጠቅለል ባለ ሁኔታ እንደሆነ ነው። ከዛ በመቀጠል ምን አሉ? ሙስሊም የሆነ ሰው ላይ ግዴታ ይሆናል ማመኑ ለአላህ Subhanahu Wa Ta'ala መላእክቶች እንዳሉ፣ እነዚህ መላእክቶች ደግሞ አላህ ያዛቸው ነገር ሁሉ የሚታዘዙና አላህ የከለከላቸው ነገር ሁሉ ደግሞ የሚከለከሉ አካል መሆናቸውን ነው። በዚህ ማመን እንዳለብን ነው የጠቀሱት ማለት ነው። ጠይብ ከዛ በኋላ ወሁሙል አስናፍ እነሱ የተለያየ ናቸው፣ ስራ አላቸው የሚለውን ነገር ለመጥቀስ ይቀጥላል። ከሱ በፊት ግን ማወቅ ያለብን ነገር አለ። ማወቅ ያለብን ነገር አለ። ያ ምንድነው? ቅድም ከጠቀስኩላችሁ ነጥብ ጋር የመጀመሪያው ልክ ኪታቡን ስንጀምር ሁለት ነጥብ ጠቅሻለሁ። ታሪፉ መላኢካ ምን እንደሆነ ሉገተን ወስቲላሐን፣ በመቀጠል ደግሞ ሁክሙ ምንድነው። አሁን ሶስተኛ ነጥብ ልጨምርላችሁ። ሼኹ ጠቅላላ አድርጎ ከጠቀሱት እኔ ደግሞ ብቻዋን ነጥዬ መጥቀስ ከምፈልገው ሶስተኛው ነጥብ ثمرات الإيمان بالملائكة፣ በመላእክቶች ማመን ሲባል የምንጠቀመው ጥቅም ምንድነው? እኛ በመላእክቶች በማመናችን የምንጠቀመው ጥቅም ምንድነው? አንደኛ ይህን ነጥብ አደራ በደንብ ያዙት፣ በደንብ ትኩረት ስጡበት። አንደኛ الاستقامة على أمر الله፣ በመላእክቶች ስናምን እኛ አላህ ባዘዘን ነገር ላይ እንጸናለን። الاستقامة على أمر الله፣ አላህ ባዘዘን ነገር ላይ እንድንጸና ያደርገናል። ለምን ሲባል ሰውየው የሚያስብ ከሆነና በአእምሮስ የሚያመጣ ከሆነ መላእክቶች እንዳሉ፣ እነዚህ መላእክቶች ደግሞ በጣም ጥሩ ስራ የሚሰሩና አላህ ያዘዘው ነገር ሁሉ የሚታዘዙ አላህ የከለከለው ነገር ሁሉ እንደሚከለከሉ ካወቀና ካመነ፣ እነሱ ደግሞ የአላህ ተዓላ ወታደሮች እንደሆነ ካመነ፣ እነሱ ደግሞ አላህ አዟቸው የባሪያውን ስራ ሁሉ እንዲከታተሉ የተደረጉ መሆናቸውን ካመነና ካወቀ፣ ወከዛሊከ ባሪያው የሚሰራውን ነገር ንግግሩንም ይሁን ተግባር ሁሉም ነገር ደግሞ እነሱ እንደሚጽፉ ካወቀና ከተረዳ፣ ይሄ ምን ያደርገዋል? አላህ እንዲፈራ ያደርገዋል። ምንም ነገር ከአላህ የሚደበቅ ነገር እንዳሌለ ያደርገዋል። በዚህ ምክንያት በዲኑ ላይ ይጸናል፣ በአላህ ትእዛዝ ላይ ይጸናል። አላህ ከከለከለው ነገር ይከለከላል። ለዚህ ነው በመላእክቶች ማመን ስንባል የምንጠቀምበት ምንድነው? አልኢስቲቃመቱ ዐላ አምሪላህ፣ በአላህ ትእዛዝ ላይ እንድንጸና ያደርገናል። ሁለተኛ ነገር ደግሞ በመላእክቶች ማመን ሲባል የምንጠቀመው ጥቅም ተዕዚሙ አልኻሊቅ ዐዘ ወጀል፣ ፈጣሪን በጣም ላቅ እናደርገዋለን። አላህ ሱብሓነሁ ወተዓላ የበለጠ እንድናልቀው ያደርገናል በመላእክቶች ማመን ሲባል ማለት ነው። ለምን አላህ ሱብሓነሁ ወተዓላ ኸለቀ ሀዘ አልኸልቅ አልዐዚም፣ አላህ ይህን ፍጡራንን ትልቅ የሆነ መላእክታ የሚባለው ነገር ፈጥሯል። በጣም ጠንካራ የሆኑት ናቸው፣ ታማኝ የሆኑ ናቸው፣ ብዙ ናቸው። ደግሞ ቁጥራቸው በጣም ብዙ ነው። እነዚህ በጣም ብዙ ናቸው። ይህን በተመለከተ በቁርአን ላይ የጠቀሰ ነገርም አለ፣ ወከዛሊከ በሐዲስ የሚመጣ ነገር አለ። አላህ ሱብሓነሁ ወተዓላ እንዳለው በሱረቱል ሙደሲር ቁጥር 31 ይላል ወማ ጀዐልና አስሓበ النار ኢላ መላኢካ ወማ ጀዐልና ዒደተሁም ኢላ ፊትና። ይሄ የእነሱን ቁጥር ለፊትና እንጂ አላደረግም አለ። ስለ ጀሀነም እያወራ ነው ጌታ አላህ ሱብሓነሁ ወተዓላ። የእሳት ሰዎች ለእነሱ መላእክቶች ተደርጎላቸዋል እነሱም የሚጠብቁ። ወማ ጀዐልና ዒደተሁም ኢላ ፊትና፣ የእነሱን ቁጥር በቁጥራቸው እንደዚህ ነው ብሎ የጠቀሰው በዛ ቦታ ላይ እነሱ ለፊትና እንጂ አልጠቀስናቸውም ይላል አላህ ሱብሓነሁ ወተዓላ። በሌላ ቦታ አላህ ምን ይላል? በመቀጠል ይሄን ከጠቀሰ በኋላ አላህ ምን ይላል? ወማ የዕለሙ ጁኑደ ረቢከ ኢላ ሁ፣ የአላህ ተዓላ ወታደርን አላህ እንጂ ማንም አያውቅም ይላል። ኢዘን በጣም የሆነ ብዙ ናቸው ማለት ነው፣ ብዙ ናቸው። ይሄን በተመለከተ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል በሐዲሳቸው من حديث مالك بن صعصعة الذي رواه الإمام البخاري في كتاب بدء الخلق። በዛ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢስራ ሲሄዱ ካሉበት ቦታ ላይ ወደ ቤተል መቅደስ ከሄዱ በኋላ ከቤተል መቅደስ ደግሞ ወደ ሰማይ ከሄዱ በኋላ በዛን ሰዓት የተከሰተውን ነገር ሲናገሩ ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈሩፊዐ ሊ በይቱል ማዕሙር፣ ቤቱል ማዕሙር የሚባለው ደግሞ ተገለጸልኝ ከፍ አለልኝ አለ። ፈሰአልቱ ጅብሪል፣ ጅብሪልን ጠየቅኩት። ፈቃለ አለ هذا بيت المعمور፣ ይሄ ቤቱል ማዕሙር ይባላል። ቀጥታ ከካዕባ አቅጣጫ ነው ያለው ከፍ ብሎ ማለት ነው። يصلي فيه كل يوم 70,000 ملك፣ በቀን ውስጥ በየሁሉም ቀን 70,000 መላእክቶች ይሰግዳሉ በዚህ ቤት ላይ። إذا خرجوا لم يعودوا إليه آخر ما عليهم፣ ከወጡ ደግሞ አንዴ ወደ እሱ አይመለሱም يوم القيامة እስክትቆም ድረስ ማለት። إذن በቀን ውስጥ 70,000 መላኢካ ቤተል ማዕሙር ላይ ጠዋፍ የሚያደርግ ከሆነ አደዳቸው ምንድነው? በጣም ብዙ ነው። አደዳቸው ምንድነው? በጣም ብዙ። ይሄ ደግሞ ምን ያሳየናል? የበለጠ በመላእክቶች ማመናችን የምንጠቀመው ምንድነው? አላህ ሱብሓነሁ ወተዓላ እነዚህን ብዛት ያላቸውን ቁዋ ያላቸውን እንደፈጠረ ካወቅን የዱሉና ዐላ ተዕዚም الخالق፣ አላህ ላቅ ያለውን እንደሆነ እንረዳለን ማለት ነው። ሶስተኛ ደግሞ من ثمرات الإيمان بالملائكة፣ በመላእክቶች ማመን ስንል ከዛ የምንጠቀመው ጥቅም ነው ከተባለ መሐበቱ الأعማል الصالحة፣ ጥሩ ስራ እንወዳለን። ጥሩ ስራ እንድንወድ ያደርገናል በመላእክቶች ስናምን። እንዴት? እኛ ጥሩ ስራ የምንሰራ ከሆነ መላእክቶች ለኛ ኢስቲግፋርን ይጠይቃሉ ጌታን አላህ Subhanahu Wa Ta'ala። ይሄ ብዙ ቦታ ላይ በቁርአን በሐዲስም መጥቷል። ይሄ ደግሞ ከሆነ ጣዓን እናበዛለን፣ ብዙ ጥራን እናበዛለን ማለት ነው። ሌላኛው አራተኛው አልእቅቲዳኡ ቢሂም ወተዐሲ ቢአፍዓሊሂም። አራተኛው በመላእክቶች ማመን ሲባል የምንጠቀመው ጥቅም ምንድነው? አልእቅቲዳኡ ቢሂም፣ በእነሱ ደግሞ የእነሱን ፋና ለመከተል ነው። የእነሱን ስራ በማየት በመስራት ምን ማለት ነው? መላእክቶች ጌታን ሳይደክሙ ጌታ የሚያመልኩ ከሆነ፣ ጌታ የሚለምኑ ከሆነ፣ ዒባዳ ላይ የሚጸኑ ከሆነ፣ ጌታ የሚያመልኩ ከሆነ ደከመን ሰለቸን ሳይሉ፣ ኢደን እኛም ደግሞ በምንችለው አቅም ጌታን አላህ ተዓላ ማምለክ አለብን። ተውሂድ ላይ መጽናት አለብን። ሰላትን አጥብቀን መስገድ አለብን። ሰደቃን አጥብቀን መስጠት አለብን። ዙሩ ኸይር ስራ የሚባለው ነገር ላይ ሁሉ እንድንጸና ያደርገናል፣ እንድንሰራ ያደርገናል። ለዚህ የአላህ መልእክተኛ ዓለይሂ ሰላም ብዙ ቦታ ላይ የመላእክቶችን ስራ ይነግሩናል። ሰፍን አስተካክለን መስገድ ካለብን ይላሉ አላ ተሱፉነ ከማ ተሱፉ الملائكة ይላሉ።
ሙስሊም ላይ ባለው ሐዲስ ላይ ማለት መላእክቶች ሰልፋቸውን አጥብቆ እንደሚይዙት ራሱ እናንተም ሰልፋቸውን አጥብቃችሁ አትይዙም እንደ ይላሉ የአላህ መልእክተኛ። ኢዘን እንደነሱ ተምሳሌት እንድናደርግ ያደርገናል الإيمان بالملائكة ከተረዳ ማለት። አምስተኛውና የመጨረሻው ደግሞ በመላእክቶች ማመን ከምንጠቀመው ጥቅም ሽክሩ አላህ ተዓላ ዐላ ዒናየቲሂ ወሕፍዚሂ للዓብድ፣ አላህ እንድናመሰግን ያደርገናል። አላህን ማመስገንም እንዳለብን። ለምን አላህ ተዓላ ሰዎችን ከፈጠረ በኋላ ዝም ብሎ አልተዋቸውም፣ በል በእነሱ ጨንቆ እነሱ እንዲጠበቁ አድርጓል። አላህ እነሱንም ጠብቋል ማለት ነው። ይሄ ደግሞ ምንድነው? ለምን አደረገ? ለምን አደም መላእክቶች መጣ፣ ከቀኝም ከግራም መላእክቶችም ስተኛ መላእክም አለ የሚጠብቅ ማለት ነው። ከሸይጣን የሚጠብቅ ብዙ ነገር አለ። ይሄ የሚያሳይ ምንድነው? አላህን እንድናመሰግነው ዘንዳ ያነሳሰናል፣ እንድናመሰግነው ዘንዳ ያነሳሰናል ማለት ነው። ጠይብ ወደ ሼኹ ንግግር ስንመለስ በመቀጠል ሼኹ ምን ይላል? ወሁም አስናፉን ከሲራ፣ እነዚህ መላእክቶች በጣም ብዙ ናቸው አለ። የተለያየ ናቸው፣ አስናፎች ናቸው፣ የተለያየ አይነቶች ናቸው። ያኒ የሚሰሩት ወይም ደግሞ ሁኔታቸውም የተለያየ ነው። ምን አለ? ሚንሁም አልሙወከሉነ ቢሐሚል ዓርሽ፣ ከነዛ ውስጥ ዓርሽን በመሸከም ብቻ የተቀመጡ መላእክቶች አሉ። ዓርሽን እንዲሸከሙ ብቻ ተብሎ የተቀመጡ መላእክቶች አሉ ማለት ነው። ወሚንሁም ኸዘነቱ ጀነቲ ወናር፣ ከነዛ ውስጥ ደግሞ ከነዚህ መላእክቶች ጀነት የሚጠብቁ አሉ፣ የጀነት ዘበኛዎች ማለት ነው። ወናር የጀሃነም ዘበኞችም አሉ፣ የእሳት ዘበኞችም እንዳሉ ይሄም ያስይዘናል። እዛን እነዚህ የተለያየ ስራ ነው ያላቸው ማለት ነው። ወሚንሁም ከነዚህ ደግሞ አልሙወከሉነ ቢሕፍዚ አዕማል ዒባድ፣ ሌላ መላእክቶች አይነቶች ደግሞ አሉ የባሮችን ስራን የሚጠብቁ ማለት ነው። ኢዘን እነዚህ የተለያዩ መላእክቶች እንዳሉ የተለያየ አስናፍ እንዳላቸው በዚህ ነገር ላይ ያስይዘናል ማለት ነው። እሺ እሳቸው የጠቀሱትን ነገር ደግሞ ማስረጃ እናምጣለትና እንጥቀስ። የመጀመሪያው ሐመለቱል ዓርሽ፣ ዓርሽን ደግሞ የሚሸከሙ መላእክቶች አሉ ብሏል። ይሄ ደግሞ ቁርአን ላይ ጠቅሷል። አላህ ተዓላ እንደተናገረው ሱረቱል ጋፊር ቁጥር 7 ላይ الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم። إذن እነዚህ ዓርሽን የሚሸከሙ መላእክቶች ናቸው። አላህ ስለዚህ ይላል الذين يحملون العرش፣ እነዛ ዓርሽን የሚሸከሙ መላእክቶች፣ ومن حولها በዙሪያ ያለው ነገር የሚሸከሙ መላእክቶች፣ يسبحون بحمد ربهم ጌታን አላህ ተዓላ ያጠራሉ፣ ويؤمنون به በጌታ በአላህ ተዓላ ያምናሉ፣ ويستغفرون ምሕረትን ደግሞ ይጠይቃሉ፣ للذين آمنوا በአላህ ላመኑ ሰዎች ማለት። ቅድም ነበር ያልነው በመላእክቶች ማመን መላእክቶች ለኛም ኢስቲግፋር ስለሚያደርጉልን እኛ በእነሱ ይሄን በዚህ ጉዳይ ላይ እነሱ እንዳሉ ካመንን ይሄን ፈድል እናገኛለን ብለን ነበራል። ኢዘን ምን አለ አላህ ተዓላ ወየስተግፊሩን ምሕረትን ይጠይቃሉ፣ አላህንም ይጠይቁት አስላ لا شك فيه للذين آمنوا በአላህ ላመኑ ሰዎች ማለት ረበና ይላሉ ወሲዕተ ሰፍተሃል፣ ወሲዕተ ኩለ ሸይን ረሕመተ ወዕልም ያንተ እዝነትና ያንተ እውቀት ደግሞ ሁሉ ነገር ያጠቃልልና የሰፋ ነው። ፈግፊር ምሕረትን ስጥ للذين ለነዛ ታቡ ወደ አላህ ወደ አንተ ተመለሱ፣ ወተበዑ ሰቢለክ ያንተ መንገድ የተከተሉ፣ ወቅሂም ዐዛበ አልጀሂም ጠብቃቸው ከአስከፊው ጀሃነም ብሎ ይናገራል። ኢዘ መሐል ሻሂዱ ምንድነው? الذين يحملون العرش ዓርሽን የሚሸከሙ ማለት ነው። ወከዛሊከ አላህ ተዓላ በሌላ ቦታ ሲናገር ይላል والملك على أرجائها ويحمل عرش ربك فوقهم يومئذ ثمانية። والملك መላኢካው على أرجائها በጨፌው ላይ ነው ያለው፣ በጨፌዎቹ ላይ ነው ያለው። على أرجائها በጨፌዎቹ ላይ ነው ያለው። ويحمل عرش ربك የጌታክን ዓርሽን ደግሞ ይሸከማል፣ فوقهم ከላዩ يومئذ በዛን ቀን ثمانية 8። ኢዘን ይሄም መላኢካ የተወሰኑ መላኢኮች አሉ የጌታን አላህ Subhanahu Wa Ta'ala ዓርሽን የሚሸከሙ ማለት ነው። ኢዘን ከዚህ የምንረዳው በአጠቃላይ ዓርሽን የሚሸከሙ መላኢኮች እንዳሉ ነው። ከዛ ምን አለ ሼኽ ወሚንሁም ኸዘነቱል ጀና ጀነትን የሚጠብቁ አለ። ይሄ ደግሞ ማስረጃችን ምንድነው? ጌታ አላህ Subhanahu ቁርአን ላይ የነገረን ነገር ነው። ከማ في ሱረት الزمር 73ኛ ቁጥር ላይ وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين وسيق الذين اتقوا ربهم الجنة زمرا። እነዛ በአላህ ያመኑ ሰዎች አማኞች አላህን የሚፈሩ ሰዎች ወደ ጀነት ጀማ ጀማ ሆኖ ይነዳሉ፣ ይጓዛሉ። حتى إذا جاءوها እንደመጡ በደረሱበት ሰዓት ደግሞ فتحت أبوابها የጀነት በር ተከፍታ ያገኛሉ። የጀነት በሮች ተከፍቶ ያገኛሉ። وقال لهم خزنتها መሀል ሻሂድ ይሄ ነው። وقال لهم خزنتها سلام عليكم በእናንተ ላይ ሰላም ይሁንባችሁ። ማን የሚለው? ጀነትን የሚጠብቁ ዘበኞች። طبتم ተውባችኋል፣ فادخلوها خالدين ጀነት ውስጥ ደግሞ ኑሩ ዘላለም ሆናችሁ ማለት ነው። ኢዘን እዚህ ጋር የተፈለገበት وقال لهم خزنتها سلام عليكم ኢዘን ጀነትን የሚጠብቁ መላኢኮች እንዳለ ነው ማለት ነው። በዚህ ደግሞ ሐዲስ አነስ ኢብን ማሊክ رضي الله تعالى عنه الذي رواه الإمام مسلم في كتاب الإيمان من أنه قال قال رسول الله صلى الله عليه وسلم آتي باب الجنة يوم القيامة فأستفتح فيقول الخازن من أنت فأقول محمد فيقول بك أمرت لا أفتح لأحد قبلك። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ የውም አልቂያማ ሲያወሩ የጀነት በር ዘንድ አመጣለሁ አሉ። የትንሣኤ ቀን ፈአስተፍቲሑ እንዲከፈትልን እጠይቃለሁ። أطلب الفتح እንዲከፈትልን እጠይቃለሁ። ፈየቁሉ الخازኑ ጠባቂው ዘበኛው እንደዚህ ይላል፣ መን አንተ፣ አንተ ማን ነህ? ፈአቁሉ እላለሁ ሙሐመድ ነኝ፣ ሙሐመድ ነኝ እለዋለሁ። ፈየቁል ይላል ቢከ ኡሚርቱ አላ አፍተሐ ሊአሐድን ቀብለክ፣ እኔ ለአንተ ብቻ የታዘዝኩት እንድከፍት ከአንተ ፊት ለማንም ቀድሜ እንድከፍት አልታዘዝኩም ብሎ በሩን ይከፍታል ማለት ነው። ኢዘን የጀነት ዘበኛ እንዳለ ያሳየናል ማለት ነው። የጀነት ዘበኛ እንዳለ ከዚህኛው ከቁርአንና ከሐዲስ እንረዳለን ማለት ነው። በመቀጠል ወናር ጀሃነም የሚጠብቁ መላእክቶች ደግሞ አሉ። ጀሃነምን በመጠበቅ የተደረጉ መላእክቶችም አሉ ማለት ነው። ይህም ደግሞ አላህ ተዓላ በቁርአን ላይ ጠቅሷል። ወከዛሊከ የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ጠቅሷል። ያ ምንድነው? የጀሃነም መላእክቶች ተደርጓል ጀሃነምን እንዲጠብቁ ማለት ነው። አላህ እንዳለው ደግሞ كما قال جل وعلا في سورة التحريم يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ በአላህ ያመኑ ሰዎች قوا አድኑ፣ أنفسكم ነፍሶቻችሁን አድኑ፣ وأهليكم ቤተሰቦቻችሁን ደግሞ አድኑ፣ نارا ከጀሃነም ከእሳት አድኑ፣ وقودها الناس والحجارة ያችኛው ጀሃነም እኮ ማቀጣጠያው እኮ ምንድነው? እንዳሁን በዓለም ላይ እንደምናየት ክብሪትና ወይም ደግሞ የሆነ ጋዝ ነገር አይደለም። وقودها የሷ ማቀጣጠያ الناس والحجارة ሰውና ድንጋይ ነው። عليها በሷ ደግሞ ملائكة መላኢኮች አሉ በዛ ጀሃነም የሚጠብቁ፣ غلاظ ጨካኞች መላኢኮች አሉ፣ شداد ኃይለኞች መላኢኮች አሉ። لا يعصون الله ما أمرهم ويفعلون ما يؤمرون። لا يعصون الله አላህን ትእዛዙን አይጥሱም ባዘዘው ነገር ላይ፣ ويفعلون ما يؤمرون ስሩ የተባሉትን ነገር ደግሞ የታዘዙትን ነገር የሚሰሩ ናቸው ማለት ነው። ኢዘን ይሄ ጀሃነም የሚጠብቁ መላኢኮች እንዳሉ ከዚህች ቁርአን አያ ላይ እንረዳለን። ወከዛሊከ ሱረቱ ዙሙር ላይ ጌታ አላህ Subhanahu Wa Ta'ala እንደተናገረው በሌላ ቦታ ላይ አላህ ተዓላ ሱረቱል ሙደሲር ላይ እንዳለው ሰኡስሊሂ ሰቀር ወማ አድራከ ማ ሰቀር ላ ትብቂ ወላ ተዘር ለዋሐቱን ሊልበሸር ዐለይሃ 19። ስለ ጀሃነም ወስፍ እያደረገልን ጌታ አላህ Subhanahu Wa Ta'ala ሰኡስሊሂ ሰቀር፣ ሰቀር የምትባለው ውስጥ አስገባዋለሁ። ወማ አድራከ ማ ሰቀር፣ ሰቀር ምን እንደሆነ ደግሞ ምን አሳወቀክ? ላ ቱብቂ አታስቀርም እቺ ሰቀር የምትባለው ጀሃነም፣ ወላ ተዘር አታቆሙም ደግሞ፣ ለዋሐቱ ልበሸር ዐለይሃ 19 መሐል ሻሂዱ ዐለይሃ በሷ ጀሃነም ላይ 19 19 መላኢኮች እንዳሉ ነው ማለት ነው። ሌላ ደግሞ ሱረቱ ዙሙር ላይ ቁጥር 71 ላይ እንዳለው ወሲቀ الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا قالوا بلى ولكن حقت كلمة العذاب على الكافرين الآية።
በዚህኛው ቁርአን አያ ላይ እነዛ የጀሃነም ሰዎች በጀማ በጀማ ወደ ጀሃነም ይነዳሉ። ከዛ በኋላ በሯ ትከፈታለች። በሯ ስትከፈት የጀሃነም ዘበኞች እንዲህ ይላሉ፣ ألم يأتكم رسلا ወደ እናንተ መልእክተኞች አልመጡም እንዴ ብሎ ይናገራሉ ማለት። إذن እዛ ጋር ዘበኞች እንዳሉ ያሳያል። በል ይሄ የጀሃነም የሚጠብቁ ጠባቂው ዋናው ተጠያቂው ማሊክ የሚባለው መላኢካ ነው። ይሄ ደግሞ አላህ ተዓላ በቁርአን ተናግሯል። ሱረቱ ዙኽሩፍ ላይ ቁጥር 77 ላይ ونادوا يا مالك ليقضي علينا ربك قال إنكم ماكثون قال إنكم ماكثون። ይጣራሉ እነዛ ጀሃነም የገቡ ሰዎች፣ አንተ ማሊክ ወይ ليقضي علينا ربك ጌታን ጠይቅልን ካላ ፍርድ ይስጠን። قال ይላቸዋል إنكم ماكثون እናንተ እዛ ውስጥ ትቆያላችሁ። إذن ይሄ የሚያሳየው ጀሃነም የሚጠብቁ ብዙ መላኢኮች አሉ። ግን ዋናው ማሊክ የሚባለው ነው። ዋናው ማን ነው? ማሊክ የሚባለው። ሌሎች ደግሞ እሱን የሚያግዙ ናቸው። ሌሎች ደግሞ እሱን የሚያግዙ ናቸው ማለት ነው። ከዛ በመቀጠል ምን አለ? ومنهم الموكلون بحفظ الأعمال ከነዛው ደግሞ የባሮቹን ስራ እንዲጠብቁ የተደረጉ መላኢኮችም አሉ። የባሮቹን ስራ እንዲጠብቁ የተደረጉ መላኢኮችም አሉ ማለት ነው። ይሄ ደግሞ በግልጽ ቁርአን አያ ላይ አላህ ተዓላ ነግሮናል። ሱረቱል አንዓም ቁጥር 61 ላይ ይላል وهو القاهر فوق عباده ويرسل عليكم حفظة حتى إذا جاء أحدكم الموت توفته رسلنا وهم لا يفرطون። ይሄ ሱረት አልአንዓም ቁጥር 61 ላይ ነው። አላህ ተዓላ ከባሮቹ በላይ እንደሆነ ወደ እነሱ ደግሞ መልእክተኞችን ይልካል። ويرسل عليكم حفظة ጠባቂዎችን ይልካል። ኢዘን እዚህ ጋር በኒ አደም የሚጠብቁ መላኢኮች አሉ ማለት ነው። በኒ አደምን የሚጠብቁ መላኢኮች አሉ። በል በሌላ ቦታ አላህ ሱብሓነሁ ወተዓላ ሲናገር إن كل نفس لما عليها حافظ إن كل نفس لما عليها حافظ በየነፍሷ በሁሉም ነፍስ ላይ ጠባቂዎች ቢኖሩ እንጂ ብሎ አላህ ተዓላ ተናግሯል። إذن ሼኹ እንዳለው وهم ومنهم موكلون بحفظ الأعمال ከተባለ ከነዛ ውስጥ ሌላ መላኢኮች እንዳሉ ከዚህ እንረዳለን። ከዛ ሼኹ ምን አለ በመቀጠል ونؤمن እናምናለን على سبيل التفصيل በዝርዝር ደግሞ مما سمى الله ورسوله منهم مما سمى الله ورسوله منهم ከነዛ አላህና وكذلك የሱ መልእክተኛ የጠቀሱልን እነዚህ የሚባሉ መላኢኮች ስም ዝርዝር ጠቅሶ የጠቀሱት በዛ ደግሞ በዝርዝር እናምናለን። ቀደም እስካሁን የጠቀሰው ሙጅመል ነው፣ በአጠቃላይ ነው። ከጅብሪል በጅብሪል እናምናለን፣ ወሚካኢል በሚካኤልም እናምናለን፣ ወማሊክ خازن النار በማሊክም ደግሞ እናምናለን። خازن النار ጀሀነም የሚጠብቁ የሆነ ማለት ነው። ወኢስራፊል በኢስራፊልም ደግሞ እናምናለን። الموكل بالنفخ في الصور ጥሩምባ እንዲነፋ የታዘዘው የሆነ መላኢካ ማለት ነው። ጥሩምባን እንዲነፋ በታዘዘው መላኢካ በሱም እናምናለን ማለት ነው። وقد جاء ذكره في الأحاديث الصحيحة በዚህ ጉዳይ ላይ ስለ መላኢኮች በሰሒህ በሆነ ሐዲስ ላይ መጥቷል ተጠቅሷል ይላሉ። እስቲ አሁን አንድ በአንድ ደግሞ እኛ አሁንም ተመልሰን እንየው። ጅብሪል የሚባል መላኢካ እንዳለ ተጠቅሷል። ይሄ ደግሞ ብዙ ቁርአን ቦታ ላይ ጠቅሷል። በተለይ ደግሞ እሱ ወደ ነቢያቶች መልእክትን ይዞ የሚመጣው ምንድነው? መላኢካ ነው። ይሄም ደግሞ በዝርዝር መጥቷል። አላህ Subhanahu Wa Ta'ala ስለ ጅብሪል عليه السلام ብዙ ቦታ ላይ ጠቅሷል። كما قال جل وعلا قل من كان عدوا لجبريل فإنه نزله على قلبك بإذن الله ሱረቱል በቀራ ላይ 97ኛው አያ ላይ እንዳለው قل በላቸው አንተ من كان عدوا ጠላት የሆነ ሰው ለጅብሪል እኮ فإنه ያ ጅብሪል نزله على قلبك بإذن الله። إذن قل በላቸው من كان عدوا لجبريل فإنه نزله على قلبك بإذن በአላህ ፈቃድ የተላከ መልእክተኛ ነው ማለት ነው። በሌላ ቦታ ላይ አላህ ተዓላ ሲናገር በሱረት አልበቀራ አሁንም 98ኛው አያ ላይ من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين። إذن من كان عدوا ጠላት የሆነ ለአላህ ለመላኢካዎችም ጠላት የሆነ ሰው፣ ለመልእክተኞችም ጠላት የሆነ ሰው፣ وجبريل ለጅብሪልም ጠላት የሆነ ሰው፣ وميكال ለሚካኤልም ጠላት የሆነ ሰው فإن الله عدو للكافرين አላህ ተዓላ በአላህ ለካዱ ሰዎች የእነሱ ጠላት ነው ይላል።
إذن እዚህ ጋር ጅብሪል የሚባለው በዝርዝር ስም ሁሉ ጠቅሶ መጥቷል ማለት ነው። ጅብሪል የሚለው ቃል ማዕናው ምንድነው ከተባለ አብዱላህ ማለት ነው፣ የአላህ ባሪያ ማለት ነው። ከማ ቃለ አክሪማ እንዳለው ጅብር ወሚክ የሚለው ሳሪፍ አብድ ወኢል አላህ። ይሄ በሌላ ቋንቋ አክሪማ እየነገረን ነው። ቃል አክሪማ ጅብር ወሚክ ሳሪፍ አብድ ወኢል አላህ ማለት ነው። ጅብር የሚባለው አብድ ማለት ነው። ኢል የሚባለው ደግሞ በሌላ ቋንቋ አላህ ማለት። ኢዘን ጅብሪል ከተባለ የአላህ ባሪያ ማለት ነው። ጅብሪል ከተባለ የአላህ ባሪያ። ይሄን የንግግርን የአክሪማ የጠቀሰው ፈትሑል ባሪ ኢብኑ ሐጀር 8ኛ ሙጀለድ 165ኛ ላይ ጅብሪል የሚለው ቃል ወደ 10 ሉጋ አለው። ወደ 10 ሉጋ አለው። እንዴት ማንበብ እንዳለብን ስሙ ራሱ ጅብሪል ይባላል بكسر الجيم፣ ጀብሪል ይባላል بفتح الجيم፣ ጅብራኢል ይባላል እዛ ጋር ሀምዛ አለት፣ ወጀብራኢል እዛ ጋር የመጀመሪያው ለመድ አለ፣ ሁለተኛው ለመድ የለም። ወጅብራኢል ሸዳም አለበት፣ ወጀብራኢል ወጀብራኢል። በአጠቃላይ ይሄ ጅብሪል የሚለው ቃል አጠራር አለው። ጅብሪል፣ ጀብሪል፣ ጀብራኢል፣ ጀብራኢል የተወሰነ ከማ ዘከረ ذلك ኢብኑ ጀሪር አጠበሪ በጃሚዑል በያን የሚባለው መጽሐፋቸው ላይ አንደኛው ሙጀለድ 481ኛው ሰፍሐ ላይ ጠቅሷል። ኢዘን ጅብሪል የሚባለው በአጠቃላይ 10 የሆነ አጠራር አለው ማለት ነው። በመቀጠል ወሚካኤል አሉ። ሚካኤል የሚባለው ደግሞ መላኢካ አለ፣ በዛም ማመን አለብን በዝርዝር። ይሄ ደግሞ አላህ ጠቅሶናል። ቀደም የጠቀስኩላችሁ አያ ላይ መን ካነ ዐዱወ ሊላሂ ወመላኢከቲሂ ወሩሱሊሂ ወጅብሪለ ወሚካላ፣ ይህም ጠቅሷል። ፈኢነ አላህ ዐዱው ሊልካፊሪን። ይሄ ደግሞ በሐዲስ መጥቷል። من حديث سمرة بن جندب رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم رأيت الليلة رجلين أتياني فقال الذي يوقد النار مالك خازن النار وأنا جبريل وهذا ميكائيل. أخرجه الإمام البخاري كتاب بدء الخلق. የአላህ መልእክተኛ عليه الصلاة والسلام ሁለት በሌሊት ሁለት ሰዎችን ይዘው እንዳመጡ አለ። فقال አሉ الذي يوقد النار مالك خازن النار፣ ያኛው እሳትን የሚያቀጣጥል የሆነው የጀሃነም ጠባቂ የሆነው ማሊክ ነው። ወአነ ጅብሪል ወሃዛ ሚካኤል፣ ይሄ ደግሞ ሚካኤል ነው ብሎ እንደነገሯቸው የአላህ መልእክተኛ عليه الصلاة والسلام ተናግሯል ማለት ነው። ሌላኛው ደግሞ ሚካኤል የሚለው አጠራር ደግሞ ወይም ደግሞ በሱ ደግሞ ስድስት አጠራር አለ። ስድስት ነው ሉጋ ላይ ማለት ነው። ሚካኤል ወሚካኤል ወሚካል ወሚካኤል ወሚካኤል كما ذكر ذلك الإمام القرطبي في تفسيره ምን አለው? ስድስት አጠራር አለው ሚካኤል የሚለው ራሱ ማለት ነው። ሌላኛው ኻዚኑና ለጀሃነም የሚጠብቀው ያ ማሊክ የሚባለው ነው። ስለሱም ዝርዝር ሆነ ማመን ያስፈልጋል። ይሄ ደግሞ አላህ ተዓላ የነገረን ነገር አለ። ቀደም የጠቀስኩላችሁ የቁርአን አያ ሱረቱ ዙኽሩፍ 77ኛው አያ ላይ ونادى يا مالك ليقضي علينا ربك قال إنكم ماكثون የሚለው ቁርአን አያ ላይ قال ابن جرير الطبري والقرطبي رحمهم الله وهو خازن النار እሳት የሚጠብቀው ነው። ስሙ ማን ነው? ማሊክ ነው። ይሄ ደግሞ ቀደም ያለፈው ሐዲስ ላይም ሐዲስ ሰሙራ ኢብኑ ጁንዱብ الذي يوقد النار مالك خازن النار። إذن በሐዲስ መጥቷል። الحديث الذي رواه الإمام البخاري رحمه الله تعالى። إذن ይሄም በዚህም ጠቅላላ የሆነ ማመን ያስፈልጋል። ወኢስራፊል፣ ኢስራፊል የሚባለው መላኢካ በሱ ማመን። ኢስራፊል موكل بالنفخ في الصور ጥሩምባን እንዲነፋ የታዘዘው ማለት ነው። በኢስራፊል ዙሪያ ላይ በቁርአን ላይ ግልጽ የሆነ የሱ ስሙ አልመጣም። ግልጽ የሆነ የሱ ስሙ አልመጣም። ይሄ ስሙ ይሄ ነው የተባለ በቁርአን ላይ አልመጣም። በሐዲስ ደግሞ መጥቷል። የተለያየ ሐዲሶች መጥተዋል። ለምሳሌ ከዛ ውስጥ ሐዲስ አይሻ رضي الله تعالى عنها أن رسول الله صلى الله عليه وسلم كان إذا قام من الليل يصلي يقول የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሌሊቱን ቆመው ይሰግዱ እንደዚህ ይሉ ነበር። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። ይህ ሐዲስ في صحيح مسلم ላይ ያለው ሐዲስ ላይ ማለት ነው። إذن ኢስራፊል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቅሷል። ይሄ ኢስራፊል የሚባለው ከፊል ዑለማዎች የተፈለገበት እሱ ጥሩምባ የሚነፋ ነው ይላሉ። አላህ ተዓላ እንዳለው فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون የሚለው የቁርአን አያ ላይ፣ وكذلك قوله جل وعلا ونفخ في الصور ذلك يوم الوعيد ذلك يوم الوعيد የተባለው እዚህ ጋር ጥሩምባ እንደሚነፋ ነው ቁርአን ላይ ጠቀሱ እንጂ ማን እንደሚነፋ ቁርአን ላይ በግልጽ የመጣው ነገር የለም። በሐዲስም ደግሞ ኢስራፊል የሚባል መላኢካ እንዳለ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት እንጂ በግልጽ የሆነ ሐዲስ ኢስራፊል ራሱ ነው ጥሩምባ የሚነፋ የሚል ነገር አልመጣም። እስራፊል ራሱ ነው ጥሩምባ የሚነፋው የሚልም በግልጽ አልመጣም። ሰሂህ በሆነ ሐዲሶች ማለት ነው። ሰሂህ የሆነ ሐዲሶች ማለት ነው። ኢዛን እዚህ ላይ ትኩረት ማድረግ ያለብን እሳቸው ኢስራፊል موكل بالنفخ في الصور ብሏል። ግን ማስረጃ ስንመለከት ግልጽ የሆነ እስራፊል ራሱ እንደሆነ የሚያሳይ የቁርአን አያም አልመጣም። وكذلك ሐዲስም አልመጣም። በዚህ ነገር ላይ ጥንቃቄ ማድረግ አለብን ማለት ነው። አልሐምዱሊላህ ዑለማዎቻችን ሁሌ ማስረጃ እንድንይዝ፣ ሁሌ ከማስረጃ ጋር እንድንሆን፣ ሁሌ ኢጅቲሃድ እንድናደርግ እንጥን ማስረጃ እንድንይዝ ነው እንጂ ተቅሊድን ዝም ብሎ በጭፍን እንደነሱ እንከተል ምንም አያዙንም። ኢዘን እሳቸው ሼኽ ኢብኑ ባዝ ረሒመሁላህ ተዓላ وإسرافيل موكل بالنفخ في الصور አሉ ጠቀሱት። ግን እዚህ ጋር ከማስረጃ አኳያ ከቁርአን ከሐዲስ ስናይ ደግሞ ምንድነው ምንም ግልጽ የሆነ እሱ እንደሆነ የመጣ የቁርአን አያ የለም፣ ወይም ደግሞ የመጣ በሰሒህ መንገድ ላይ የመጣ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ የለም። የመጣ የረሱል ዐለይሂ ሰላቱ ወሰላም ሐዲስ የለም። ይሄን በዚህ ጉዳይ ላይ ማወቅ አለብን። ጥሩምባው እንደሚነፋ ተጠቅሷል። فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون ብሏል። ونفخ في الصور ذلك يوم الوعيد ም ተብሏል። ግን ማን ነው የትኛው መላኢካ ነው የሚለው በግልጽ አልተነገረም ማለት ነው። እዚህ ጋር ደግሞ ተጨማሪ ደግሞ የሚጨምርላችኋለሁ። ለምሳሌ የጀነት ጠባቂው ዋናው መላኢካ ማን ነው ከተባለ ግልጽ በቁርአን በሐዲስ የመጣ የለም። አንዳንድ ሰዎች ሪድዋን የሚባለው ጀነትን የሚጠብቀው ነው ይላሉ። ይሄ ግን ስንመለከት የመጡ ሐዲሶች ሁሉ ደዒፍ ናቸው። በትክክለኛው መንገድ ወደኛ የመጡ አይደሉም። በግልጽ የቁርአን አያም ላይ የመጣ የለም። ግን የጀነት ጠባቂዎች መላኢካዎች እንደመጡ ብቻ መጥቷል። በዛ እናምናለን ማለት ነው። ከዛ ሼኩ በመቀጠል ምን አሉ? وقد ثبت في الصحيح عن عائشة رضي الله تعالى عنها أن رسول الله صلى الله عليه وسلم أنه قال: خلقت الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أخرجه الإمام مسلم في صحيحه ይላሉ። وقد ثبت በእርግጥ መጥቷል በትክክለኛ መንገድ ሰሒህ በሆነው ከአይሻ ከእናታችን አይሻ ረዲየላሁ ተዓላ ዐንሃ የአላህ መልእክተኛ أن رسول الله صلى የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። خلقت الملائكة መላኢኮች ተፈጥሯል من نور ከብርሃን። ኢዘን ይሄ ማስረጃ ነው። መላኢኮች ከየት የተፈጠሩት? ከኑር ነው፣ ከብርሃን ነው። وخلق الجان ጅኖች ደግሞ ተፈጠሩ من مارج من نار ከእሳት። ምን አይነት እሳት? ነበልባል ከሆነ እሳት ማለት ነው። ከነበልባል ከሆነ እሳት ተፈጥሯል። ማኖች ናቸው? እነማን ናቸው? ጅኖች ናቸው። وخلق آدم አደም ደግሞ ተፈጥሯል። مما وصف لكم ለእናንተ እንደተገለጸው ተፈጥሯል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። هذا الحديث أخرجه الإمام مسلم في صحيحه في كتاب الزهد والرقائق በ2996 ላይ ጠቅሷል ማለት ነው። በአጠቃላይ በዛሬ ትምህርታችን የተመለከትነው الإيمان بالملائكة በመላኢኮች ማመን የሚባለው ነው። الإيمان بالملائكة በመላኢኮች ማመን ደግሞ ሲባል ሁለት ነገርን በውስጡ ይዛል። ወይ ጥቅልል ባለ ሁኔታ ማመን አለብን፣ ወይም ደግሞ በዝርዝር። ጥቅልል ባለ ሁኔታ እነሱ አላህ እንደፈጠራቸው፣ ከብርሃን እንደፈጠራቸው፣ ከኑር እንደፈጠራቸው፣ የአላህ ትእዛዝን የሚያነሱ፣ አላህ የከለከላቸው ነገር እንደሚከለከሉ፣ በዝርዝር ደግሞ አከሌ የሚባለው መላኢካ እንደዚህ ይሰራል፣ አከሌ የሚባለው እንደዚህ ስም ተጠቅሶልን፣ አከሌ የሚባለው ለምሳሌ ጀሀነም የሚጠብቁ ማሊክ እንደሆነ፣ ጅብሪል ደግሞ ወደ ነቢያቶች ደግሞ መልእክት ይዞ የሚመጣ እንደሆነ፣ ወከዛሊከ ደግሞ እና ይሄን በዚህ ማመንም ስማቸው የጠቀሰው ማለት ነው።
وكذلك ደግሞ መላኢካ ምን እንደሆነ لغة واصطلاحا ተመልክተናል። من الألوك والألوكة ከሚለው ቃል የመጣ مشتق من ألوك والألوكة። وكذلك اصطلاحا ደግሞ እነሱ መላኢኮች የሚባሉት አላህ ከብርሃን የፈጠራቸው፣ አላህ ደግሞ ቁድራን የሰጣቸው ወደ ተለያየ ነገር እንዲቀያየሩ ችሎታን አላህ የሰጣቸው እንደሆነ ማለት ነው። ከዛም ደግሞ አምስት ነጥቦች ጠቅሰናል። በመላኢኮች በማመናችን የምንጠቀመው ጥቅም ምን እንደሆነ ጠቅሰን አልፈናል ማለት ነው። وكذلك መላኢኮች ከብርሃን እንደተፈጠሩ በሐዲሱ ተጠቅሷል። ኢዘን የዛሬ ትምህርታችን አልዐቂደቱ ሰሒሃ ወማ ዩዳዱሃ የሚለው የክፍል 11ኛው ትምህርታችን ይህን ይመስላል። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። هذا بالله التوفيق والسلام عليكم ورحمة الله وبركاته።